Aşkımı almak elimden bırakır mıyım sandın? Pes etmem, kılıcımı kuşandım. Savaşırım. Beni hiç mi tanımadın? Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim. Sen intikam peşinde, bense ellerinin. Boğulmaktır niyetim içinde. Gözlerinin. Ben deli fişeğim, sen dur ben öleyim. Niyetini göster bana, ucundan koşarak geleyim. Ah koyu kalplim, inadımdan öpeyim. Ha dediğin yerde han kurarım, daha ne diyeyim.
ለካ የዚህ የማጭበርበር ዘዴ በጣም ከባድ ነው።
እንዴት ነው የሚጣፍጠው? በእናትህ
ወደድሽው አይደለም?
ወደድሽው ብቻ? አረ ከመውደድ በላይ ነው፣ ፍቅር ይዞኛል። እንደውም እየቀለድኩ መሆን አለበት። ምንድን ነው?
እንደውም ብዙ ነገር አልጨመርኩበትም።
በጣም ይጥማል። ስሙ ምንድን ነው?
ክረምት።
ተው። ኦ ጣፋጭ ስትሰራ ማሳየት የለብህም። አብሮት የሚሄደውን ስሜት አስተምረኸዋል እንዴ?
በጣም ተመችተሽኛል።
እሳት ውስጥ እንዳለው ነው። ወደ እኔ ተጠጊ እና ውስጤ እንደ ቢራቢሮ የሚበረውን የደስታ ስሜት ለመስማት ሞክሪ። ያ ደስታ ከልቤ እየደረሰ ነው።
ተይ አትቀልጅብኛ፣ መንገር እያሳፈረኝ ነው።
ለምንድን ነው የምታፍረው? ደስ የሚል ነገር ነው ያረከው እኮ እና በጣም ነው ደስ የሚለው እና ጣፋጩም ጣፋጭ ነው። ለፍቅር የምትመች ናት ብዬ አስባለሁ።
አዎ በጣም ደስ የምትል ልጅ ናት።
ግን ይቅርታ፣ ልታቅፋት ልትስማትና እጇን ልትይዛት አትችልም። ምክንያቱም እሷ ፔሊን አይደለችም አይደል? ፔሊን አይደለችም። ልክ ነህ።
ከዚህ ቀደም ከማንም ጋር የፍቅር ግንኙነት ኑሮኝ አያውቅም።
ስለዚህ ተስምህም አታውቅም?
ሩዝጋር የፍቅር ግንኙነት ኖሮኝ አያውቅም እያልኩሽ እኮ ነው። ጭራሽ መሳም።
ቆይ አንዴ፣ ቆይ አንዴ። እና ቆይ ልጅ እያለህም እየተጫወትክ ያኔም እንኳን አልተሳምክም እንዴ?
ሁሌም እዛ ጨዋታ ውስጥ ያለሁት ልጅ ነበርኩኝ። አትሳቂ። እና ደግሞ ያ መሳሳም አይቆጠርም ማለቴ አለ አይደለ? ማንንም ሰው
አየህ፣ አሁን ሳምከኝ። ያው በቃ እኔ ሳምኩ፣ ግን በተዘዋዋሪም ቢሆን አሁን ትልቅ ሰው ነህ እና ደግሞ ከዚህ በኋላ ስሜ አላውቅም ብለህ ለሴት ልጅ እንዳታወራ፣ ጥለው ነው የሚጠፉት። እሺ፣ ለማንም ሰው እንደዚህ ብለህ እንዳትናገር። እውነቴን ነው። በቃ ይሄ በመሀላችን ይቀራል። አሁን ወደ ራሳችን እንመለስ እንጂ።
የምር በጣም እብድ ነሽ ሩዝጋር፣ ከምሬ ነው እብድ ነሽ።
እና አፈርክ እንዴ?
ምን ይሄ ምንድን ነው?
በጣም ነው የሚጣፍጠው።
እሺ ወንድሜ፣ እሺ እየመጣሁ ነው፣ አታስብ። መጣሁ በቃ። እሺ።
ወንድሜ አብሬህ ብሄድ የተሻለ ነው። በዛውም እኔ ፔሊን ወስዳታለሁ።
አይ ወንድሜ ተው፣ መምጣት አያስፈልግም። ሲናን እዛው ነው ያለው፣ ግርግር እንዳይፈጠር። ስለዚህ ብቻዬን ልሂድ፣ እንደዛ ነው የሚሻለው።
አቤት አቤት አቤት! ሰውዬ የምር ወሬ አቀባያቸው ሆነ የለ እንዴ? ትገርማለህ።
እባክህ እንደዛ አይደለም ወንድሜ፣ በፈጠረ አላስፈላጊ የሆኑ ነገሮች እንዳይፈጠሩ እየሞከርኩኝ ነው።
እሺ ምን እልሃለሁ? እሺ ሂድ ሂድ ወንድሜ ሂድ። ከአዲሶቹ ወዳጆች ጋር ሂድና በደንብ ተዝናና። እሺ።
እስከ ዛሬ ያልተበሳጨህብኝ አንተ ብቻ ነበርክ።
በፈጣሪ እንግዲህ ለማንኛውም ተናገሪ፣ እርስ በርሳችሁ እንደምትዋደዱ ተናገሪና ተገላገይ። ያለ መግባባት ነው እንደምትወጁ መናገር አለብሽ። ወይ ፈጣሪ! ልጁ እኮ በዙሪያው ሶስት ሴቶች አሉ። ለእነሱ ትንሽ አስቸጋሪ ነው። እናቱ ሌላኛው ችግር ናት። በጣም ነው የሚከብደው እኮ። ወይ ፈጣሪ! ስለ ምንድን ነው የምታስቢ? ቆይ ስለ ነሲብ ተጨንቀሽ ነው? ስለ እሱ አታስቢ ውዴ። ይሄኔ ከጓደኞቹ ጋር ካርታ እየተጫወተ ነው የሚሆነው፣ እርግጠኛ ነኝ።
አይ ካርታ መጫወቱ አይደለም፣ ግን ሁሌ ይደውልልኝ ነበር። የሆነ ነገር ተፈጥሯል ማለት ነው እማዬ።
ሆስፒታል ሄዶ ነበር አይደል?
አዎ፣ ግን ምን እንደሆነ ራሱ ደውሎ አልነገረኝም።
ነሲብን አውቀዋለሁ። ይሄኔ ወረቀት ይዞ ለመንደርተኞች እያሳየ ነው፣ እየጎረረ ነው የሚሆነው። ምን አለሽ በይኝ። አይ እንቅልፌ እያንገላጀጀኝ ነው። ልተኛ በቃ በቃ ልጄ፣ እኔ ልተኛ፣ አንቺ አስተካኪው እሺ። ከዛ ወደ መኝታሽ ሂጂና አንቺም ተኚ። ብዙ አትጨነቂ ልጄ እሺ። ምንም አታስቢ።
የኔ ውድ፣
ወይ ነሲብ፣ ምንድን ነው?
የኔ ውድ፣ የኔ ውድ፣ የኔ ውድ፣ የኔ ቆንጆ፣
ምን ተፈጠረ?
ይህን ስነግርህ አዝናለሁ ወንድሜ፣ አንተ ልጅ መውለድ አትችልም።
አሁን ምን ላደርግ ነው? ራሴን ካጠፋው ሰዎች ሀቫን በሐሜት ይቦጫጭቋታል። ከጠፋው ደግሞ ወዴት እሄዳለሁ? እዚህ ልሆን አልችልም። አምላኬ ሆይ እርዳኝ።
እንዴት ነው ወንድሜ? በጣም ይቅርታ ወንድሜ፣ ቤንጉሽን የሚጠብቁልኝ ሰዎች እስኪመጡልኝ ስጠብቅ ነው የቆየሁት።
አታስብ እባክህ፣ እኛም ወደዚህ ስላስመጣን በጣም አዝነናል።
ችግር የለውም።
እቤት እንወስዳቸው ነበረ፣ ግን ሁሉም በጣም ሰክረዋል እና ምንም አይሰሙም። ለዛ ነው የደወልንልህ። አታያቸውም?
የአንቷ እስከ መጨረሻው ድረስ ደህና ነበረች።
ተዘርረዋል።
ከዛ እየባሰባት ሄደች። በቃ እኛ አራታችን አብረን እንሄዳለን እና ሲናን ደግሞ ፔሊንን ይወስዳታል።
እሺ ወንድሜ፣ የሲማይ ብዙም አልገረመኝም። በቶሎ ነው የምሰክረው። ሲማይ ነይ ነይ፣ የኔ ውድ ሲማይ።
በአመት 3 ጊዜ እየተጋጨንና ሁሌም እዚህ ከቶልጋ ጋር ትመጣ ነበር። እነዛ አብረዋቸው ስደንሳቸው የነበሩ ሴቶች እነማን ናቸው?
እነማን ናቸው?
ቤንጉሽን ጎረቤት ጋር ትቻት ነው የመጣሁት። ሲማይ ነይ፣ ሁሉንም ነገር ቤት እነግርሻለሁ። ነይ
እኛ የምንሄድ
ቆይ
እንዴ
ነይ።
አንዴ፣
ነይ፣ ተነሽ።
አልሄድም፣ ከአንተ ጋር መሄድ አልፈልግም።
የሚሉንን አንሰማም ተባብለን ነበር እኮ። አብረናቸው አንሄድም ተባብለን ነበር፣ ግን ከዳችሁኝ። በቃ
ፔሊን ነይ እንሂድ በቃ። ሰራተኞቹ እኮ እኛ እስከምንወጣ ነው የሚጠብቁት።
እኛን ነው የሚጠብቁት።
አዎ እኛ ነው የሚጠብቁት።
በቃ ወዴትም አልሄድም። እና ደግሞ ገና ነው ሰዓቱ። ወዴትም አልሄድም። ኦ ያቺን ሴትዮ ብትወስዳት ይሻላል። ማን ነበረ ስሟ?
ያቺ
አብራ ስትደንስ የነበረችዋ ሴት፣ ከምንም ነገር በላይ የምታስቀድማት ያቺ እንደውም ከሌላ ሀገር የመጣችዋ ጓደኛ አወቅኩት።
ሄዳለች ፔሊን። ይገርማል። እንደዚህ ሰክረሽ እንኳን ስለ እሷ ማሰብ ማቆም አልቻልሽም አይደለም? በይ ተነሽ እንሂድ። ፔሊን በጣም መሽቷል። ተነሽ ልውሰድሽ።
እምብየው እምብየው፣ ልቀቀኝ አልኩ።
ተነሽ።
በቃ ወዴትም አልሄድም።
አሳንሳር ውስጥ ነው ያለ ነው እንዴ? በጣም ነው የሚንቀጠቀጠው።
አይ ደግፌሽ ወደ መኪናው እየወሰድኩሽ ነው።
ስማማ በድጋሜ ዶሮ እናባር እና ምርጫው ተካሄደ እንዴ? ድምፅ ቆጠራ ጀምረዋል እንዴ?
አዎ ጀምሯል። ቀስ በይ። ኦፕ።
የጋብቻ ቀለበት ነው?
አይ አይደለም፣
የወደቀ የጋብቻ ቀለበት ነው ወይ?
አይደለም፣ ተሳስተሻል። እባክሽ
አዎ የጋብቻ ቀለበት ነው። አዎ ውይ ለእኔ ነው የገዛልኝ።
በይ ግቢ። ቆይ ቀስ እያልሽ ቀስ። አዎ
ባሻክ ተኝታ ሳያት የመጀመሪያ እንደሆነ ታውቃለህ።
ተኝቶ አይደለም ወዳጄ፣ ጥንብዝ ብሎ ሰክረዋል እኮ።
ተመልከታቸው። እብድ እኮ ነሽ ባሻክ፣ እብድ እብድ ነሽ ባሻክ።
ኦሆ ጠዋት ላይ ብታያትማ ኖሮ ይቅር እንድትላት ሰዎችን ለማገት እንዳሰበች ስታወራ ነበር፣ ወይም ደግሞ ራሷን ስለማጥፋት ብቻ ስትዘላብድ ነበር። በመከራ እኮ ነው ያስቆሙናት።
አሁን አንቺን እንዴት ነው የምችልሽ?
አአ ልዑሉ ልዑሉ ቡለንት፣
ጥበቆች፣ ውሃ ውሃ እፈልጋለሁ። ዶክተር ሀካን
ኦ አምላኬ፣ ውብ እኮ ነው። ተመልከቱት እንዴት እንደሚያምር። ውይ ኑ ተቀመጡና ዝም ብላችሁ እሱን እዩት። አይ
እሺ ባሻክ በቃ እሺ።
መጥፎ ነገር ነው ያደረግኩት። መጥፎ ነገር ነው ያደረግኩት። አንተ እኔን መቼም ይቅር አትለኝም። ይቅር እንደማትለኝ አውቃለሁ። አንተ ጋር ላይ ይቅርታ ስመጣ ከዚህ ሂጂ ብለህ አባረኝ። በቃ ከዚህ ሂጂ ብለህ አባረኝ።
ከዛስ?
እባክህ አንዴ ብቻ ሳመኝ። እባክህ እንሳሳም። በቃ አሁን እስከማየው ድረስ የሲማይ ቤት ነው ያለነው። እኔ እናንተ ሰርካን የለም ምግብ ቤት አይደለም ያለነው። እባክህ እባክህን ሳመኝ። እባክህን፣ እናትህም የለችም፣ ማንም የሚያሳፍረን ሰው የለም። እባክህን ሳመኝ። በል ቶሎ በላ፣ በል ውዱ ይውጣል፣ ሳመኝ።
በል እባክህ ሳማት፣ አንዴ ብቻ ሳማት፣ አንዴ ሳማት።
አዎ እህቴ እንዳትተኚ፣ ይህን ምሽት አበረዋለሁ። እናስ አትስመኝም? ሳመኛ
እሺ።
አቤት ይሄን ነገር ነገ ጠዋት እንዴት እንደማስታውስሽ ታያለሽ።
አንዴ እዚህ ጋር በለኝ።
በዝርዝር አስታውስሻለሁ።
ኧረ እባክህ አትርሳው። አዎ እንዳትረሳው። እኔም አስታውሳለሁ። አልረሳውም፣ አልረሳውም።
የምትጠጪው የሎሚ ጭማቂ ያመጣልሻለሁ፣ ያስፈልግሻል።
ታውቃለህ፣ በጣም አዝኜ ነበር። በጣም ነው ያለቀስኩት እና በጣም ብዙ ሶፍት ነው ያባከንኩት። በጣም በጣም ነበር ያለቀስኩት። አንዴ ብቻ ይቅር በለኝ። አንዴ ብቻ አንድ ነገር እሞክራለሁ። በጣም ጥሩ ሰው ለመሆን እሞክራለሁ። ጥሩ አፍቃሪ ለመሆን እጥራለሁ። እባክህ ይቅርታ አድርግልኝ ቡለንት፣ እባክህን።
ባሻክ በቃ አሁን ተኝ እሺ። ነገ እናወራለን።
ማነኝ ብለህ ነው የምታስበው? እንደ ሰካራም አድርገህ አታስበኝ። ይቅርታ አድርገኝ።
እሺ ይቅር ብዬሻለሁ።
ይቅር አልከኝ?
አዎ
እውነት ቡለንትዬ፣ ከምርህን ነው? ይቅርታ።
ቀስ። ኦፕ ኦፕ።
እና ምርጫህን መረጥክ ማለት ነው?
ቀስ። አሁን ደግሞ ስለ ምርጫ ማውራት ጀመርሽ?
በላ ንገረኝ፣ መርጠሃል አልመረጥክም? ንገረኝ።
አይዳ በዚህ በኩል ሌሊት ፔሊን፣ አብሬሽ አይደለም እንዴ ያለሁት? አሁንስ ገባሽ?
እነዛን ነገሮች ታውቃቸዋለህ? አይ ስማቸውን ረሳሁት። ውስጡ ቢጫ ያለው ዙሪያው ነጭ።
የሱፍ አበባ።
ለአንተ እሱን ገዝቼልህ ነበር። የሱፍ አበባ።
አውቃለሁ።
ልጄ ምን ሆነሽ ነው?
ምንም፣ ከሴቶቹ ጋር ወጣ ብላ ነበር እና እንዲሁ ነው ያገኘኋት። ለዛ ነው እዚህ ያመጣኋት።
ጥሩ ነይ ነይ ወደዚህ የኔ ውድ፣ ቀስ በይ ቀስ እያልሽ።
ቀስ
በጣም እናመሰግናለን። ቦርሳዋን ልቀበልህ? እሺ።
በጣም ይቅርታ።
ነይ ልጄ ወደ ውስጥ ግቢ። በል ደህና እደር።
እንዴት አደርሽ የኔ ውድ? ሻይ አፍልተሻል እንዴ?
አይ እማዬ፣ እኔም ገና መነሳቴ ነው።
እሺ እኔ አፈላለሁ። በቃ
ነሲፕ ትላንትና ማታ አልመጣም። አወቀ መሰለኝ።
ምንድን ነው ያወቀው?
እማዬ ከዚህ በላይ አልችልም። በቃ በቃኝ፣ በቃ
ምንድን ነው ንገሪኝ ልጄ።
እንዴት እንደምነግርሽ አላውቅም።
አሁን ሁሉንም ነገር ትነግርኛለሽ። በይ ንገሪኝ።
ነሲፕ እሺ እነግርሃለሁ፣ ግን እባክህ እንደሱ አትየኝ፣ እያስፈራራኸኝ ነው። እባክህ ተረጋጋ።
እንዴት እንደዚህ አይነት ነገር ታደርግኛለሽ? እናትሽም አብራኝ ትሰማለች። ተናገሪ በይ፣ ሁሉንም ነገር ተናገሪ፣ እናትሽም ትስማሽ።
ይኸውልህ ትሰማኛለህ ልጄ፣ ላይ አትጩህባት። ምን እያደረክ ነው?
እማዬ ችግር የለውም።
ምኑ ነው ችግር የሌለው ልጄ?
ልነግራችሁ ፈልጌ ነበር፣ የእውነት አስቤ ነበር፣ ግን ነገሩ ሲሰፋ እንዴት እንደምነግራችሁ ግራ ገብቶኝ ነው። ከምኑ እንደምጀምር ስለከበደኝ ነው።
ምንድን ነው እሱ? ንገሪኝ። ምንድን ነው የተፈጠረው ልጄ?
በይ ተናገሪያ። መናገር ከቻልሽ ንገሪኝ። የኔ አበባ ነበርሽ እኮ። እንዴት እንደዚህ ታደርግኛለሽ? ማን ነው ያ ሰው? ከማን ጋር ነው የማገጥሽብኝ? ንገሪኝ፣ ከማን ጋር ነው?
የምን መማገጥ ነው ነሲፕ? ምን እያወራህ ነው ያለኸው?
ወታደሯ ንቂ
አየህ ከነ ሜካፏ ነው የተኛችው። ይህ ትራሱን በሙሉ ለቅልቀዋለች።
ልጄ፣ ይሄ ኢስታንቡል ነው። አትጠጪ አልልሽም፣ ግን ስታደርጊው ከሚታመኑ ጓደኞችሽ ጋር አድርጊው። እና ደግሞ እንደዚህ ጨርቅ እስክትሆኝስ ምን ያስጠጣሻል?
እናንተም እንደምን አደራችሁ?
አይ ሪዛ፣ ታውቃለህ እኔ የምለው ነገር በጭራሽ አትሰማኝም። አንተ ንገራት፣ ከዚህ በኋላ ማታ ማታ በጭራሽ ከቤት አትወጣም።
እንደዛ አይደለም ውዴ።
ኧረ እባክህ
ብቻ ሁሌ ማታ ማታ ስትወጪ በብዛት የምትመለሽባቸው ቀናት በሁኔታሽ ስለምትጨነቂ ነው።
እስቲ መጀመሪያ ስለ እኔ ህይወት ከማውራታችሁ በፊት የራሳችሁን ተመልከቱ። ቆይ እናንተ እኔ ስለ እናንተ እንዳልጨነቅ በምን ልታስቆሙኝ ትችላላችሁ? አሁንስ በዛ። ከዚህ በላይ አልችልም። ይሄንን እነግራችኋለሁ። ያስታውቃል። በእርግጠኝነት ሁለታችሁም ከሌላ ሰው ፍቅር ይዟችኋል።
አአ ያቺ ሴት ማነች?
ታሳፍሪያለሽ፣ በጣም ታሳፍሪያለሽ። ይህን ያዳና ሰዎች ቢሰሙ ቀሚስ አስለብሰው ነበር የሚያዞሩኝ።
ተናገሪ ልጄ፣ በያ ንገሪኝ፣ ቶሎ በይ።
ውይ እማዬ፣ በእናትሽ ከየት እንደምጀምር አላውቅም። ለአንቺ አበቦች ከሚገዛልሽ እና የፕሪንስ ደሴት ላይ እየጠበቅኩሽ ነው የሚል ወረቀት ከሚጽፍልሽ ይሁን ወይስ አባቴ ትልቅ የአልማዝ ቀለበት ከገዛላት አዲሷ ፍቅረኛው ልጀምርላችሁ? ከወጣቷ? ምንድን ነው የሚያስቃችሁ?
ወጣቷ ልጅ አየሽልኝ የኔ ውድ ልጅ።
አበባውን ወደድሽው እንዴ? እናትሽ ስለምትወደው ነው የገዛሁት። ስማቸው ምን እንደሆነ እንኳን አላውቅም።
እውነትህን ነው አባዬ።
አዎ አዎ።
አብራችሁ ተመለሳችሁ?
አሁን ራስሽን አረጋጊና ተቀላቀይ።
በይ።
ይሄንን ማመን አልችልም።
እንዴት አደራችሁ?
ከቀኑ 6 ሰዓት ሆኗል እኮ።
እዚህ ምን ትሰራላችሁ? እዛኛው ክፍል ውስጥ እኮ ለሁለታችሁም የሚበቃ ትልቅ አልጋ አለ እኮ።
ቤንጉ ልጄ እባክሽን አትጩ የኔ ውድ፣ በጣም ራሴን አሞኛል።
እናትና አክስትሽ ትላንትና ማታ ሲጨልጡ ነው ያደሩት ልጄ።
ምን ማለት ነው አባዬ?
እሱ ማለት በጠዋት ተነስቶ የሚለፈለፉ ህጻናቶችን የሚበላ አስማተኛ ማለት ነው።
በጣም ትሸቻለሽ።
አንቺም እንደዛው።
ነይ ከኔ ጋር ልጄ፣ ነይ ነይ፣ ወደ ኩሽና እንሂድ፣ ታግዥኛለሽ።
ውይ አሁን በጣም ነው የማስጠላው ከስካር ውጪ። ንቂ ንቂ ባሻክ፣ ንቂ ባሻክ፣ ንቂ ባሻክ።
እኔ ነኝ፣ እኔ ነኝ፣ አትፍሪ።
አይ አትየኝ፣ ተው፣ እንድታየኝ አልፈልግም። አይንህን ጨፍን። እንደዚህ ሆኜ እንድታየኝ አልፈልግም። ይህን መልክ ካየክ በኋላ የሞት ፍርድ እንዲፈረድብኝ ነው የምታደርገው። እባክህ እንድታየኝ አልፈልግም።
ባሻክ በጣም ነው ደስ የምትዩ። ማለቴ እነዛን ነፍሰ ገዳይ ደራሲዎች ነው የምትመስዩ።
የእውነት? እሺ በቃ ትላንት ማታ ያደረግኩትን ቅሌቴን ንገረኝ።
አይ ባሻክ፣ ምንም አልተፈጠረም።
ያን ያህል ነው? እባክህ ንገረኝ፣ በእናትህ ንገረኝ። ፊት ላይ ያስታውቃል። እሺ ልትገልጸው ከከበደ እስኪ በቁጥር ግለጸው። እሺ ንገረኝ፣ ከ1 እስከ 10። 10 መጥፎ ነው።
የእውነት ምንም መጥፎ ነገር የለም።
ቁጥሩን ንገረኝ እባክህ።
5፣ 6።
ስለምን ንገረኝ፣ ሁሉንም ነገር ንገረኝ። ምክንያቱም የማትነግረኝ ከሆነ የባሰ መጥፎ ነገር እንደሆነ ነው የምገምተው እና ሁሉንም እንዳደረግኩ ነው የማስበው። ጭንቅላቴ ሌላ ነገር ውስጥ ከሚገባ እውነቱን ነግረህ ገላግለኝ እባክህ፣ እባክህ። ራሴ እንዳላጠፋ የምትፈልግ ከሆነ ንገረኝ።
የምር ማወቅ ትፈልጊያለሽ?
አዎ ዝግጁ ነኝ።
ትናንትና ለእኔ ገሃነም ለመግባት ሁላ ፈቃደኛ ነበር።
አይ መስማት አልፈልግም። በቃ ማውራት አልፈልግም።
እንደዚህ አስደሳች ሆነሽ አይቼሽ አላውቅም።
ምን አይነት አስደሳች ነው? የእብደት አስደሳች ወይስ ምን አይነት ነው?
ወደ ድሮ እንዲመለስ ትፈልጊያለሽ? የሰይጣን ጆሮ ይደፈን።
እና ይቅር አልከኝ።
ይቅር ብዬሻለሁ።
ስለዚህ አንዴ ልሳምህ በቃ።
ነይ ወደዚህ፣ ነይ ወደዚህ።
ተመልሳችሁ ግን ለእኔ አልነገራችሁኝም። አሁን እናንተ ምን ላድርጋችሁ? ልበሳጭባችሁ ወይ ልቅጣችሁ ወይም ስርዓት ላስተምራችሁ? ምን ላድርግ?
በቅርቡ ነው የወሰንነው ልጄ። ማለቴ ወዴት እንደሚያመራ ለማየት ብለን ነው ዝም ያልነው።
ውሳኔውን የወሰንሽው አንቺ ነሽ፣ እኔ ተከታዩ ነኝ።
እማዬ።
ስሚ ፔሊንዬ፣ በድጋሚ ያንን መንቃራነትሽን እንዳታሳይኝ። አሁንስ አበዛሹ በቃ።
አሁን ርዕስ እንዳትቀይሪብን፣ መጠየቅ የኛ ተራ ነው።
ከዛች ነዝናዛ ሴትዮ ልጅ ጋር ምን እየሰራሽ ነበር? እሱን ንገሪኝ።
አሁን አክስት መሊሃ ተባለች።
አክስት መሊሃ ነው።
ኦ ስለዚህ ትገናኛላችሁ ማለት ነው። እድሜ ላንቺ ሱሄላ፣ ነፃና ዝምተኛ ሰው ሆኛለሁ።
እንግዲህ ልጁ ጓደኛዬ ነው። አታስቡ፣ ፍቅረኛ አይደለም፣ አይደለም። ከዜሮ በታች ቁጥር ካለ የኔና የሱ የፍቅር ግንኙነት ከዜሮ በታች ነው። እመኑኝ፣ ከዛ በታች ነው።
ታውቂያለሽ፣ ይህ አገላለጽሽ ይበልጥ እንድጠራጠር አደረገኝ። ልጄ ፔሊን፣ እየነገርኩሽ እኮ ነው። እባክሽ እነዛ ሰዎች ለእኛ የሚመጥኑ አይደሉም የኔ ውድ። እንግዲህ ነግሬሻለሁ በቃ።
እማዬ ደግሞ በደንብ የምታውቂያቸው ይመስል እንደዚህ አትበይ።
የታወቀ ነው። ሴቶች ልጆቻቸውን ለትዳር አሳልፈው የሚሰጡት ሴቷን መከራ ከበሏት በኋላ ነው። ሰዎቹን በደንብ አውቃቸዋለሁ። አባትሽ የሚልሽን ስሚ ውዴ፣ ከምሬን ነው።
ወይዘሮ ሩዝ ጋር በጊዜ ነው ከጭፈራ ቤት የወጣችው። አቶ ሲናን ከሆነች ወጣት ደስ ከምትል ልጅ ጋር ነው እዛ የነበረው። ጓደኝነት ብቻ አይመስለኝም። በጣም የተቀራረቡ ናቸው።
ፎቶውን አሳየኝ እስኪ። ስሟ ማን ነው?
ስለ እሷ እርግጠኛ አይደለሁም፣ ግን ግን ጭንቅላቷ ችግር ያለበት ትመስላለች። የአቶ ሲናን ቤት ሄዳ አንድ የማይሆን ነገር ተናግራ ነበር። አሁን ስገምት የወይዘሪት ሩዝ ጋር ጓደኛ አይደለችም። እንደውም በሁለቱ መሃል የሆነ የፍቅር ግንኙነት ሳይኖር አይቀርም።
እዚህ ጋር ሁለት ምርጫ ነው ያለው። ወይ ይሄ ልጅ የልጅ ልጄ ላይ እየማገጠባት ነው፣ እንደዛ እንደማይሆን ተስፋ አደርጋለሁ። ወይም ደግሞ ከነ አካቴው ጭራሽ አልተጋቡም እና እንዲሁ እንዳሻቸው እየኖሩ ነው። ወይ ዘንድሮ ሁሉም ሰው እንዳሻው ነው የሚኖረው።
በቅርቡ እናውቃለን።
እሱም አይቀርም። ብቻ አንተ በደንብ መከተልህን ቀጥል።
ይኸው ቡናው ዝግጁ ነው።
ሀካንዬ የኔ ውድ በጣም አመሰግናለሁ። ከትናንት ጀምሮ ቡና እያፈላህ እያመጣህልኝ ነው።
የኔ ፍቅር፣ ለአንቺ ቡና ማፍላት ናፍቆኝ ነበር። ማለቴ ከተጋባም በኋላ ቡና ሳፈላልሽ ይሄ የመጀመሪያ ነው። ግን ያኔ ጓደኛሞች ሆነን ሁሌ ነበር ማፈላልሽ እና በጣም ነበር የምትወጂው።
ስንጋባ ነገር ሁሉ ተገለባበጠ።
ተይ እንጂ እንደዛማ አትበይኝ ፍቅሬ።
አሁን ውፍረት ትጨምራለህ፣ ሻርፕ ማድረግ ታቆማለህ እና ጸጉር እንድትቆረጥ አስገድድሃለሁ። ነገሩ እንደዛ ነው አይደል ሀካን?
ኦ ኡፍ! የሴቶች ጭንቅላት በቃ መስተካከል ያለበት ነገር ነው። ምንም ቢደረግላችሁም ነገር ከመሰንጠቅ ውጪ ሌላ ምንም ነገር አታውቁም።
እማዬ በድጋሚ ከፍ ብለሽ እየበረርሽ ነው።
አይ ልጅ አይደለም፣ ይሄ ያገባች ሴት እጣ ፈንታ ነው።
በይ እንግዲህ አሁን ምን ነበር እነዛ እህቶች ለምትደውይላቸው ደውይላቸውና ሀካን ቡና ያፈላ ማፍላት አቁሟል ብለሽ ሁሉንም ነገር በዝርዝር ንገሪያቸው።
ምንም ነገር አይቀየርም፣ ምንም ነገር አይቀይረውም።
እጅግ በጣም ቆንጆዋ ሴት፣ በሕክምና ትምህርት ቤት ውስጥ በጣም ውብ ጸጉር ያላት ሴት፣ የኔ ባለ ውብ አይን፣ የኔ ሲማይ፣ በስተመጨረሻ ቀለበቱ ዞሮ ዞሮ እኛ ጋር መጥቷል። ይሄ ማለት አንድ ነገር ነው አይደል? የኔ ፍቅር፣
ሀካን
ማውራትህን ቀጥል እንጂ አባዬ። እማዬ አሁን በደስታ ብዛት ታለቅሳለች።
የኔ ፍቅር፣ የኔ ሲማይ፣ ሚስቴ እና ከምንም በላይ የብቸኛዋ ሚጢጢ ልጄ ውብ እናት የሆንሽው ሴት ታገብኛለሽ ፍቅር?
አዎ አዎ፣ ይህንን አላምንም። በጣም ነው የሚያምረው።
አዎ፣ ምክንያቱም የዚህ ባለቤት ውድ ስለሆነች ነዋ።
ሀካን የፍቅር ቃላት እያበዛህ ነው። በእውነት በዚሁ የምቀጥል ከሆነ ራሴን ስቼ ነው የምወድቀው።
ይሄ ደግሞ ከኔ ለአንቺ ስጦታዬ ነው።
ነይ ወደዚህ የኔ ሚጥሚጣ ነይ።
የኔ ማር፣
ኡፍ ኡፍ፣ እቺ እኔ ነኝ።
አዎን።
ግን እኮ የኔ ጺም በጣም ረዘመ ልጄ።
ደግሞ ለምንድን ነው ያንቺ ጸጉር ሮዝ የሆነው? ጸጉርሽ እኮ እንደኔ ነው የኔ ጣፋጭ።
አይ እንደዛ አይደረግም። በዛ ውጥንቅጥ ውስጥ ትጠፊያለሽ እንዴ?
በጣም እየተባባሰ ስለነበር ምን ላድርግ ሄድኩኝ በቃ።
ያው እንግዲህ ነገሩ ያበቃው እኩለ ሌሊት ላይ ነው።
ስለዚህ ታረቃችሁ አይደል?
ሲጀመርም እኮ ከእሷ ጋር ያን ያክል አልተጣላንም። ነገር ግን ታስታውሰው እንደሆነ አላውቅም፣ እርቅ አውርደናል። እንግዲህ ፔሊን የሆነ ነገር ትፈጥርና እሳት ለብሳ እሳት ጎርሳ ወደዚህ በቅርቡ መምጣቱ አይቀርም ብዬ አስባለሁ።
እንዴት ናችሁ ሰዎች?
እንደምን አደርክ ወንድሜ?
ምን እያደረክ ነው?
ደህና ነኝ፣ ግን አሁን እንደምትመጣ ታውቆኝ ነበር።
አዎ ዛሬ ደስ በሚል ስሜት ነው የተነሳሁት።
ታስታውቃለህ።
እዛ አልነበርሽም እኮ፣ የሆነውን አላየሽም። ተያይዘው ሲሄዱ እንደሚታረቁ ያስታውቁ ነበር።
ዝርዝሩን ኋላ እነግርሃለሁ። ግን ለአሁኑ የአይጧ ነገር አጓጉቶኛል። ወጥመዱ ሰርቶ ይሆን እንዴ?
ውይ እርስት አድርጌው ነበር፣ እንኳን ማስታወስከኝ። ቤርካይ አብረኸኝ ና እስቲ።
እሺ ቤርካይ፣ በላይ የተፈጠረውን ንገረን እስኪ።
ሁሉም ነገር ልክ አንተ እንዳቀድከው ነው አቶ ሲናን። ገንዘብ ልስጥህ አለች ሼፍ። እናም እውነታውን እንዳላወራና አንተን ወግኜ በችሎቱ ላይ እሷ ላይ እንዳልመሰክርባት ትፈልጋለች። እና ጠበቋ እኔና እሷ ስናወራ የተቀረጸውን ማስረጃ ቅጂ እንድታጠፋውም እንድነግራትና እንድተባበራትም ጠየቀች።
የካሜራ ቅጂ ላጥፋ አለች።
አዎ፣ ከእሷ ጋር ስናወራ የነበረውን ሰዓት በሙሉ በተለይ ደግሞ መርዞ የተደረገበትን ቀን ያለውን ቅጂ እሱን ልታጠፋው ትፈልጋለች። እና ይህንን ችሎት ያለምንም ችግር ማሸነፍ ነው ፍላጎቷ።
ይሄ ጥሩ ነው። አሁን በደንብ ስማኝ ቤርካይ፣ የምልህን ነገር በትክክል ታደርጋለህ። እሺ? የራሷን መድኃኒት እናጠጣታለን።
ደግሞ እኮ ያን ያህል ብዙ ቅጅም የለም። ያጠፋቻቸው መስሏት ነበር፣ ግን የሆነ ነገር እንዳገኘች እርግጠኝነቷን አሳይታናለች።
ስታሳዝን ተመልክቷትማ።
እማዬ ጠዋት ደወልኩልሽ፣ ለምንድን ነው የማታነሺው? አይ ደህና ነኝ፣ ግን በቅርቡ ደህና አልሆንም እማዬ። በቃ አያቴ ሊያሳብደኝ ነው። ምን? እኔ አላምንም። ራሱ ነው እንደዛ ያለሽ? አይ እማዬ፣ አይ ደህናም አይደለም። እኔን የሚከታተል ሰው መድቧል ማለት ነው። ሁሌ ጀርባዬን እያየው ልኖር ነው። ቆይ አንዴማ፣ ሰውየው ምን አይነት ነው? እሺ እማዬ፣ እሺ።
ወዴት ነው?
ጄዳ፣ አሁን ጥሩ ሰዓት አይደለም፣ እባክሽ።
አአ ምን ተፈጠረ?
በእናትሽ ኮምፒውተሩ ነዋ፣ ፋይሎቹ፣ የምግብ ቤት ምዝገባዎች፣ በአጠቃላይ ሁሉም ነገር የተመዘገበው በሙሉ ነው የጠፋብን።
ተው እባክህ፣ ሲያሳዝን፣ የምር ያሳዝናል። ግን ምንም አትጨነቅ፣ ምንም አትሆኑም። ገና ወጣት ነህ። ወደፊት ብዙ ጥሩ ኮምፒውተሮች ትገዛለህ። አቤት። አዎ፣ በጣም ጥሩ ዜና አለኝ።
ኦ ውዴ፣ የምር ስለታረቃችሁ በጣም ደስ ብሎኛል። እባክሽ እኔ ምንም ትዝ አይለኝም፣ ጭላንጭል ነገር እንጂ ብዙም አላስታውስም፣ እረስቸዋለሁ። ኡፍ፣ ግን እንዴት እንደሚሰማኝ ከጠየቅሽኝ ጥሩ ይመስለኛል። ተስፋ አደርጋለሁ። አሁን በቀጥታ ወደ ምግብ ቤቱ ሄድና እስቲ የሚሆነውን እናያለን።
እሺ፣ መልካም ዜና እንጠብቃለን። ቻው ቻው።
ቻው ቻው።
እርግጠኛ ነሽ ያ ሰውዬ ነው?
ያው ማለቴ ልክ እናቴ የገለጸችው አይነት ሰው ነው እና ደግሞ አይኑ ከኛ ላይ ጭራሽ አይነቀልም።
አያትሽ ከበድ ያለ ሰው ነው ባክሽ። ማለቴ የጋብቻ ምስክር ወረቀቱን ባያምንበትም እንኳን ግን ይሄ ይከብዳል።
ደግሞ እኮ ቀለበታችን ላይ ሁላ ስማችንን ጽፌበታለሁ እኮ። ያ ሁሉ ነገር ሰላም የሚያደርግ ነበር። በነገራችን ላይ ቀለበቱ የት አለ?
እቤት ረስቼው መጥቼ ነው።
እሺ ምንም አይደለም፣ ምግብ አብሳይ ያለ ነገር ነው። ግን እሱ የእኔን ቀለበት በደንብ ማየት አለበት ሲናን።
እና ይህን ሰውዬ ለማሳመን ምን እናርግ?
ያው እንግዲህ እንደ ባለትዳር አብረን ጊዜ እስካሳለፍን ድረስ ያበቂ ይመስለኛል። ትንሽ ፈገግ በል እንጂ ውዱ ጓዴ፣ ምን ነካ?
አይደል? ፈገግ ልበል?
እንደሱ።
ልክ ከበቂ በላይ ችግር የሌለብን ይመስል ልሳቅ።
እንዳልረበሽኳችሁ ተስፋ አደርጋለሁ። የጋብቻ ቀለበት ነው።
አይ አይደለም፣ አይሆንም።
የወደቀ የጋብቻ ቀለበት ነው ወይ?
አይ ተሳስተሻል እባክሽ። እንኳን ደህና መጣሽ ፔሊን። አትቀመጭም?
ባይሆን ግቢ። ምን ነው ፔሊን፣ ደህና አይደለሽ?
የተፈጠረ ነገር አለ?
ያ የጋብቻ ቀለበት ነው።
አዎ በትክክል።
በትክክል ትናንትና ከመጠጥ ቤቱ ስንወጣ የጣልከው አይነት ይመስላል። እዚህ ምን እየተካሄደ ነው? እናንተ ተጋብታችኋል ማለት ነው?
ቆይ አንዴ ፔሊን፣ መጀመሪያ አዳምጪኝ። ቆይ ይሄን ነገር በስነ ስርዓት አለመረዳት ያለ ነገር ነው። ያው ግን ማለቴ የጥምጥሞሽ መጥፎ ሆኖ ነው። ይኸውልሽ ይሄን ከዚህ ቀደም ልነግርሽ ይገባ ነበር። አጥፍቻለሁ። መናገር ነበረብኝ።
ስለዚህ ባለትዳር ነህ?
አይደለም ፔሊን፣ ቆይ።
ማለት እኛ አልተጋባንም። እኔ ነኝ ያገባሁት።
ልጄ ስማኝ፣ ለምንድን ነው እንደዚህ የተናደድከው? እኔ ምንም ሊገባኝ አልቻለም። ምንድን ነው ልጄ?
ነገርኩሽ እናቴ፣ ልቤ እየደማ ነው። ከዚህ በላይ እንዴት እንድነግርሽ ነው የምትፈልጊው?
እሱ ጋር አቁም። ገብቶኛል። ግን አዎ፣ ግን ይህንን እወቅ፣ የገዛ ልጄን ባይኔ ከሌላ ወንድ ጋር ባያት ነገሩ ስህተት ሆኖ ዝም አልልም። እራሴ በእጄ እገላታለሁ እንጂ በጭራሽ ጎበዝ ብዬ በፍጹም አላበረታታትም።
ግን እውነታው እንደዛ አይደለም።
የእኔ ልጅ ስማኝ፣ ስለ አንተ አንድ መጥፎ ቃል ከአፏ የማይወጣ ሴት እኮ ናት። ስንትና ስንት ጊዜ እያስቀየምካት እንኳን ምንም የማትል ሴት ሌላ ወንድ ጋር ልትሄድ እንዴት ትችላለች?
እሺ፣ ግን ይህንን ምን ብለሽ ታብራሪዋለሽ እናቴ? ለነገሩ አታነቢውም አይደል? ስለ ውጤቱ ምንም አትጠራጠሪም፣ ምክንያቱም እውነታውን ስለምታውቂው። እኔ አሁን አውቄዋለሁ። የልጁ አባት እኔ አይደለሁም።
ተው ልጄ፣ ይቅር ይበልህ
አንብቢው እናቴ። መውለድ አልችልም።
ልጄ።
ልሄድ ነው በቃ። ተመልሼም አልመጣም። አንቺ መርቀሽ ሸኘኝ እናቴ።
ነሲብ ቆይ፣ ከጅምሩ ውሸቴን ነው፣ ዋሽቻለሁ። እኔ እርጉዝ አይደለሁም።
ምን ማለትሽ ነው? ስለዚህ ባላለሽ የምር አግብተሻል?
አዎ፣ ግን ምን ነው ይሄን ያልተገረምሽ እንዴ?
ማለቴ እኔ እንጃ፣ ስለ እሱ ሰምቼ አላውቅም። ስለ ህንድ፣ ቪየትናም እና ስላሳለፍሽው ሁሉ ነገር አውርተናል። ግን አንቺ ሆንሽ ሲናንም ስለዚህ ነገር ምንም አላላችሁም።
ያው እንዲሁ ማለት በቃ
ለመናገር እድሉ አልነበረንም።
እንዲሁ እያልሽኝ ነበር።
ማለትም ሲናንም ሰሞኑን የሰማው እና ሊነግርሽ ደግሞ ጊዜ አልነበረውም ይሆናል። እና አንቺ ደግሞ በዚህ ነገር ላይ በጣም የሙጥኝ እያልሽ እኮ ነው።
አይ ብቻ አሁን ስሰማው ያው ለማመን ብቻ ትንሽ ይከብዳል። ቆይ አንተስ የያዝከው ቀለበት ምን ነበር?
ሼፍ፣ እቃዎቹ መጥተዋል። አቶ ቡለንት ደግሞ እዚህ የለም። አንተን ውጭ እየጠበቁ ነው። ምን እንደሆነ ባላውቅም የሚፈረም አንድ ወረቀት አለ ብለዋል።
እሺ፣ አመሰግናለሁ ካንሱ። መጣሁኝ በቃ። በይ ቀሪውን አንቺ ንገሪያት በቃ።
እንዴት መሰለሽ፣ ይኸውልሽ በብዛት ቀለበቴን አላደርገውም፣ እቤት ትቼው ነው የምወጣው። እና ትላንትና ሲናን ቀለበቱን ሊሰጠኝ ይዞት ወጥቶ ነበር እና ይመስለኛል ያኔ ይሆናል ሲወድቅ ያየሽው አይደለ?
አዎ ተይ እባክሽ፣ ሁኔታዬንማ ባየሽው። ስሚኝማ ሲናን ልክ ከእኔ የሚደብቀው ነገር እንዳለ አይነት ነው በጥርጣሬ የጠየቅኩት። የተናደደብኝ ይመስልሻል?
አይ አይ፣ እንደውም በእርግጠኝነት የእኔ ጥፋት ነው። ቤተሰቦቼ ስለ ትዳሬ እስካሁን አያውቁም እና ያው ለእነሱ ስላልነገርኳቸው ጉዳዩን ሚስጥር ለማድረግ እየሞከርኩ ነው። ለዛ ነው እንደዚህ የተፈጠረው።
ውይ የእውነት ላንቺ በጣም ደስ ብሎኛል። ይህን ስለሰማሁ ጥሩ ነው። ቀሪ ዘመንሽን ደስተኛ እንድትሆኝ እመኝልሻለሁ። እና ሙሽራው የት ነው ታዲያ?
ህንድ ውስጥ ነው ያለው።
አአ ታዲያ እንዴት ነው ተራርቃችሁ የሚሆነው? እንዴት ነው?
ያው እሱማ ወደዚህ መምጣቱ አይቀርም፣ ቀስ ብሎ ይመጣል።
እረ ጥሩ። ስለዚህ አራታችን በደንብ አብረን እንዝናናለን። አታስቢ፣ በደንብ እንንከባከበዋለን። እሱ ብቻ ይምጣ። ስሚማ፣ ለምን ቡና ዘንድ ተቀምጠን በደንብ አናወራም? ምን ትያለሽ?
እሺ ጥሩ ነው፣ ደስ ይለኛል። እንሂድ።
እሺ።
አልገባኝም። ስለዚህ ዶክተሩ ዋሽቶልሽ ነው?
አይ ዶክተሩ አንተን አልዋሸህም ነሲብዬ።
ግን እኮ ለነገሩ ምንም ነገር አላለኝም።
እሱ አይደለም ጥፋተኛው። ምንም ነገር እንዳይልህ ለምኘው ነበር እና ከዛ እኔ ራሴው ልነግርህ እንደምፈልግ ቃል ገባሁለት።
ግን ልጄ ምን ነካሽ? ፈጠንም ዘገየም የሚታወቅ አልመሰለሽም ነበር?
አላውቅም እማዬ፣ ተስፋ አድርጌ ነበረ እማዬ። ማለቴ የሆነ ታምር ስጠብቅ ነበረ። ምናልባት በሕክምና የታገዘ እርግዝና ባገኝ ብዬ ነው። የእውነት እመነኝ፣ ላታልልህ ወይም ላስከፋህ ብዬ አይደለም ይሄንን ያደረግኩት የኔ ውድ፣ እመነኝ። በጣም ደስ ብሎ ስለነበር በጊዜው ምንም ማለት አልቻልኩም።
አይ ልጄ፣ ውሸቱ ልክ ባይሆንም እንኳን ይህ ሁሉ ነገር የሆነው እርስ በራስ ስለምትዋደዱ ነው።
ልነግርህ አልቻልኩም፣ ግን በየቀኑ እየጸለይኩ ነበረ። ፈጣሪ ይሄንን ነገር እውነት አድርግልኝ እያልኩ ስጸልይ ነበር። ላሳዝንህ ፈልጌ አልነበረም ነሲብ። ነሲብ እባክህ ልለምንህ፣ ትተኸኝ አትሂድ። እባክህ እባክህ አትሂድብኝ። ተው፣ ያላንተ መኖር አልችልም። እባክህ ይቅር በለኝ።
የአንቺ ጥፋት አይደለም እኮ፣ ሁሉም ነገር የኔ ጥፋት ነው። የምትጓጊለትን ልጅ ልሰጥሽ አልቻልኩም። ህልምሽን እውነት ላደርግ አልቻልኩም። ምን ላርግ? ይሄ የኔ ዕጣ ፋንታ ነው እና አንቺንም ጎትቼ አስገባሁሽ። እንደውም አንቺ ይቅር በይኝ።
ከዚህ ቀደም ልጁን በደንብ አድርጌ አውቀው ነበር። ማለቴ የድሮ ጓደኛሞች ነበር። ማለቴ እንዴት ልበልሽ፣ በጣም እንቀራረብ ነበር። አንዳችን አንዳችንን በደንብ እናውቀዋለን። እንደዛ ነበር።
ስለዚህ አንድ አይነት ነበራችኋ።
አንድ አይነት ነን እንዴ? አይ በእርግጥ የተለያየን ነን። እንደዛ ልልሽ እችላለሁ። ልክ የማግኔት ላይ ጫፍና ጫፍ ማለት ነን።
በእርግጥ አንድ አይነት ስትሆኚ ልክ አይደለም ይባላል። መሀል ላይ ትሰለቻቻለሽ።
ፍቅራችን በጣም ትኩስ ነው። ያው እርስ በእርስ ልንሰለቻች አንችልም። ባለን ጠንካራ ጓደኝነት መቼም ቢሆን አንሰለቻችም።
ግን ሴት ልጅ ብዙ የወንድ ጓደኛ ሲኖራት ምንም ማለት አይደለም ማለት ነው።
ሁሌም አንዳችን አንዳችንን ሙሉ እናደርጋለን።
በቃ ለ2 ሰከንድ ደስተኛ መሆን አልችልም ማለት ነው። ሲናንን ነው እየገለጸችልኝ ያለችው።
ስለዚህ የድሮ ጓደኛሽ ልክ እንደ ሲናን ነው ማለት ነው? ማለቴ ባለቤትሽ።
የሚገርም ሰው ነው። ሳታውቂው ነው በፍቅር አስማቱ የሚተበትብሽ።
እሱን ልክ ነሽ።
መልካም ልቡ፣ አይኖቹ እና ደስ የሚለው ፈገግታው በቃ ውስጥሽ ሙቀት ይፈጥርብሻል።
ባጭሩ ለምን አትገልጪው? ያቀልጥሻል ብትይ እመርጣለሁ። እና ፎቶ አለሽ እንዴ? ልጁን ለማየት ጓጓው እኮ።
አይ ማለት ያለኝ ግን እዚህ አሁን የለኝም። ደግሞ ሲመጣ ትተዋወቃላችሁ። ያኔ ታየዋለሽ፣ ያኔ ታየዋለሽ።
እሺ። ውይ ምኗ ሴጣን ነኝ በእናትሽ። እኔ እኮ ባንቺና በሲናን መሀል የሆነ ነገር ያለ መስሎኝ ነበር።
ተይ እባክሽ፣
ግን ሲናን በሁለታችሁ መካከል ምንም ነገር እንደሌለ እናም መቼም እንደማይኖር ደጋግሞ ነግሮኝ ነበረ።
እንደዛ አለሽ?
ግን አሁን ነው ያመንኩት። ደረቅ ነኝ፣ በጥርጣሬ ተበሳጭቶብኛል። በእርግጠኝነት በጣም ነው የሚናደድብኝ፣ ምክንያቱም እዚህ ተቀምጬ ስለ አንቺ ትዳር እጠይቅሻለሁ። ልሂድና ይቅርታ ልጠይቀው እንዴ?
አይ በእርግጠኝነት በእኔ ነው የተናደደው። ምክንያቱም ይሄንን ሚስጥር ደብቄ በሁለታችሁ መሀል ያለ መግባባት ፈጥሬያለሁ። በእኔ ነው የሚናደደው። አዎ።
አይ በእኔ ነው የተበሳጨው አውቃለሁ። ግን ልክም ነው፣ በሚገባ ልክ ነው። ልክ እንደ ልጅና ቅናተኛ ሲያደርገኝ ነበር እኮ። ልክ በእኔ ላይ ሄዶብኝ የሚያውቅ ይመስል ልክ እንደማላምነው ነው ያደረገኝ። ልክ አይደለሁም።
ጄዳ ውስጥ ናት?
በድጋሚ መጣች።
አዎ እዚህ ነበረች። ወደ ቢሮ ሄዳ ነው መሰለኝ።
እሺ ጥሩ። ዛሬ ወደ ቢሮአችን አንሄድም ማለት ነዋ። ለራሴ ተበሳጭቻለሁ። ጭራሽ ይሄ። ለማንኛውም ወንድሜ ሌላ ተጨማሪ ቀን ትንሽ እንንገላታለን።
ታውቃለህ፣ ልክ እንደተነጋገርነው ነው ያደረግኩት። ያ ኮምፒውተር እንደተበላሸና በጣም እንደተበሳጨሁ አስመስያለሁ። ነገ ፍርድ ቤት surprise ነው የምትሆነው። በጣም ደስ የሚል ነው የሚሆነው። መቼም በሚገርም ሁኔታ ጉድ እንሰራታለን።
ተስፋ አረጋለሁ።
እንዴት አደረግ? ያው ወንድሜ የመደባበቁ ነገር ድብብቆሹ እንዴት ነው? አዲስ ነገር አለ እንዴ?
ወንድሜ እኔ መዋሸት አልወድም፣ መዋሸት አልፈልግምም ነበር፣ ግን እንዴት እንደሆነ ባላውቅም ራሴን በውሸት ተዘፍቄ ያገኘዋለሁ።
አይዳ ጓደኛዬ፣ በል እስኪ ንገረኝ፣ ምን እየተካሄደ ነው?
በኋላ ነገሩ ሁላ
ምኑን ነው?
ማለቴ አይኔ ነው ወይስ ምንድን ነው?
እንዳልኩሽ ሆነ ማለት ነው።
አይ ሩዝ ጋርዬ በጣም አስቂኝ ሰው ነሽ።
አንዳንዴ እንደዚህ እየተገናኘን ብንጨዋወት ደስ ይለኛል።
ሲናን ሲናን፣ እባክህ አንዴ ለብቻችን እናውራ።
ይቻላል። እሺ።
በጣም ተናደህብኛል አይደለ?
አይ ለምን አደርብሻለሁ?
አይ ይገባኛል፣ እረዳሃለሁ። ስትሄድ አስተያየትህ ማለት ከአስተያየትህ ያስታውቃል።
ማለት ፔሊን ተሳስተሻል። ይሄውልሽ
ኦ የኔ ውድ ምስኪን ነገር ነህ። ግን እመነኝ የምር ይገባኛል። ማለቴ አሁን አይኔን ለማየት የምትሸሸው ምናምን፣ ግን ቃል እገባልሃለሁ ከዚህ በኋላ ቅናተኛ ሆኜ ምንም ነገር አልጠይቅህም። የምትለኝን ነገር ሁሉ አምናሃለሁ።
ፔሊን ስሚኝ፣ እኔ